በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች እንደምን አላችሁ? እንደምን አደራችሁ? በክፍል 31 የነፍስ ማዕድ ላይ ዛሬ ተገናኝተናል። በጽሞናና በማስተዋል በየዋህነትና በቅንነት እንድታዳምጡኝ በእግዚአብሔር ስም አሳስባለሁ። በውስጡ ብዙ ጠቃሚ ነገሮች ስለምታገኙበት ማለት ነው። ይህንን ትምህርት በምንማማርበት ሰዓት ታሪኩ በራሱ እኛን ያስተምረናል። እንዲሁም በዛ ዘመን ያለው ታሪክና እኛ ባለንበት ዘመን ያለው ታሪክ ከአስተምህሮ አንጻር እንዴት ይዳኛል የሚለው ነገር በውስጡ እንድታዩበት እፈልጋለሁ። መልካም ቆይታ። እሺ፣ በሶስተኛነት ደግሞ የምንመለከተው እንግዲህ በጣም ብዙ የምንወያይባቸው ትምህርቶች ስላሉ ጠቅለል ጠቅለል እያደረኩ ነው የምነግራችሁ። በሶስተኛ ላይ ደግሞ የምናየው አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ታኅሳስ 19 በዚች ቀን ከካህናት ወገን የሆነ የሀገረ ቡርልስ ኤጲስቆጶስ ቅዱስ አባት አባ ዮሐንስ አረፈ ይላል። ሌላኛው ዮሐንስ ማለት ነው። የዚህም ቅዱስ ወላጆቹ የከበሩ ናቸው። እነርሱም ከገንዘባቸው ለድሆችን ለችግረኞች ይሰጡ ነበረ። ወላጆቹም ባረፉ ጊዜ የተውለትን ገንዘብ ወስዶ ቤተ ክርስቲያን ሰራ። ዳግመኛም የእንግዳ ማረፊያ ቤት ሰራ። በውስጡም መጻተኞችን በሽተኞችንም ሰብስቦ የሚያገለግላቸው ሆነ። የሚሹትም ሁሉ ያቀርብላቸዋል ማለት ነው። የሚፈልጉትን ያቀርብላቸዋል ማለት ነው። እንግዳ ማረፊያ ልክ እንደ ሱባኤ መያዣ፣ በዓት መያዣ በቤተ ክርስቲያኑ ዙሪያ ሰራላቸው ማለት ነው። እንግዳ ማረፊያ ልክ ዛሬ በየጸበል ቦታው ስንሄድ ቤት እንደምንከራየው አይነት ነገር፣ እንደ ማረፊያ አይነት ነገር ብላችሁ አስቡት። በዚያም ወራት ወደ እርሱ አንድ መነኩሴ መጣ። የምንኩስናውንም ስራ አመሰገነለት። ይህን አልፈለገም ነበረ። አመሰገነለት፣ ክብሩንም ገለጠለት። ያ መነኩሴም ከሄደ በኋላ ገንዘቡን ሁሉ ለድሆች ሰጥቶ አባ ዳንኤል ለአስቄጥስ ገዳም አበምኔት ሆኖ በነበረበት በዛ ወራት ወደ አስቄጥስ ሄዶ በአባ ዳንኤል ዘንድ መነኮሰ። በዋሻም ውስጥም ብቻውን ሆኖ ታላቅ ተጋድሎን ተጋደለ። ስለ መልካም ተጋድሎም ሰይጣን ቀናበት፣ ወይም ሰይጣናት ቀኑበት ይላል። እንዲያውም ሰይጣናት ነው የሚለው፣ ቀኑበት። ብዙም ዘመንም ታሞ ከኖረ በኋላ በደዌ መቅሰፍት ቀሰፉት። በጣም ይገርማል። አስተውሉ። ከላይ ስናይ ምንኩስናውን መሰከረለት ይላል። ከዛ ቤተክርስቲያን አሰርቷል። እኛን በዛ ውስጥ ስናነጻጽረው በጣም ተራና ኢምንት ነን። በጣም ተራ፣ በጣም በጣም እንዲያውም ገና ወደ ማመን የምንሄድ ፍጥረቶች ነን። በፍጥረታችን ያለን ሁሉ ይመስለኛል ሳስበው። እንደወረድን የሚባለው ነገር አለ። ይሄ ፍጥረታውያን የምንባል ቃሉ ራሱ በሕይወት በልባችን ውስጥ ሳይገባ ዝም ብለን የምናወራ ይመስለኛል። እና ይህ አባት ግን የበቃ ነው። ይህ አባት ግን የጸለየ የተጋ ነው። እጅግ በጣም ተጋ ነው የሚለው። ምንኩስናንም ተቀብሏል። ማዕረጉ በራሱ ምንኩስና የሚለው ስልጣኑ፣ ቤተክርስቲያን ማሰረቱ፣ ሀብትና ንብረቱን ሸጦ የቅድሙ የመጀመሪያው ላይ ያለው አባ ጴጥሮስ አረመኔ በነበረበት ሰዓት ቁራሽ እንጀራ ለምስኪን በመስጠቱ እግዚአብሔር ዓይን ከታየለት ይሄ ሰው ይሄን በመትጋቱ እንዴት አልታየለትም? እግዚአብሔር ለምን ዝም አለው? አጋንንት ሲጫወቱበት፣ አጋንንት ተጫወቱበት፣ ቀሰፉት ነው የሚለው። በደዌ መቱት፣ ቀሰፉት። በጣም ይገርማል። ግን እግዚአብሔር ደግሞ አይተውም፣ ያነሳል። ለምንድን ነው ግን እስከዚህ ሰዓት ድረስ ዝም ያለው ሲባል ሊያነሳ ሲፈልግ የአጋንንትን ስልጣን፣ የአጋንንትን ኃይል፣ የአጋንንትን እስከ ድረስ እንደሚመጡ ተጋድሏቸው ድረስ እንደሆነ እንዲታወቅ ነው። አባ ዳንኤል ተፍጨረጨረ ተፍጨረጨረ፣ ሞከረ ሞከረ ሞከረ፣ ሄደ፣ እምነቱን ለማሳየት ሞከረ። መጨረሻ ላይ መናፍስቶቹ ኃይል አግኝተው ወይም ደግሞ እሱ ተሸንፎላቸው ሳይሆን እግዚአብሔር ዝም ብሎ ልክ የኢዮብ ስጋ ላይ ሰይጣን እንደፈለገ እንዲሆን እግዚአብሔር እንደፈቀደለት ግን እግዚአብሔር በኢዮብ ደስተኛ እንደነበረ በኢዮብ በጣም በቃ እንዴት ነው ስትረኩ በልጆቻችሁ ልጆቻቸውን በትምህርት ቤት አንደኛ ሁለተኛ ሲወጡላችሁ ሰው ፊት ሲሸለሙ ምናምን ደስ ይላችኋል አይደለም? ልክ እንደዛ ማለት ነው። እና ሲመጣ ግንባሩን ትስሙታላችሁ፣ አስከበራችሁ ማለት ነው ልጃችሁ።
ልክ እንደዚህ ኢዮብም ደግሞ በቁስል ሲመታ ሀብቱ ንብረቱ ሲወሰድበት እግዚአብሔር ሰጠ እግዚአብሔር ነሳ ሲል እግዚአብሔር አየኸው ይላል። ሰይጣንን እኮ ነው። አየኸው ወዳጄ ኢዮብን ምንም አልከዳኝም፣ ሀብቱን ወሰድክበት፣ ጤንነቱን ወሰድክበት፣ በላሁን ዞር በል ካጠገቡ ብሎ እግዚአብሔር ሰይጣንን አባረረ። ኢዮብም ነፃ ወጣ። ልክ እንደዚሁ ደግሞ ይህ ቅዱስ አባት አባ ዮሐንስ፣ ሌላኛው አባ ዮሐንስ ነው። ብዙ ናቸው አባ ዮሐንሶች። ይህ አባት እንግዲህ የቡርልስ ኤጲስቆጶስ ቅዱስ አባት ነበረ። በደዌ የተመታ እግዚአብሔርም ዝም አለ። እስከ መጨረሻ አጋንንቶቹ ቻልን ብለው መስቀሉን ነጠቅነው፣ ምንኩስናውን አዋረድነው፣ ስጋው ላይ ተጫወትንበት፣ በመቅሰፍት መታነው፣ ገደልነው ብለው ነበር ያሰቡት እና ታገሰ እግዚአብሔር። ከዛም ይላል አንቀጽ 6 ላይ ከዚያም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ፈወሰውና ኃይለኛ ጽኑ አደረገው ይላል። ኃይለኛ ጽኑ አደረገው። በእግዚአብሔርም ፈቃድ ቡርልስ በሚባል ሀገር ላይ ኤጲስቆጶስነት ተሾሞ በዘመኑ በሀገሮች ውስጥ ሁሉ ኑፋቄ ነበረ። እሱ ኤጲስቆጶስ ሆኖ በተሾመበት ዘመን ኑፋቄ ነበረ። እጅግ በጣም ችግር ያለባቸው ብዙ አይነት ሊመረመሩ የሚገባቸው አይነት አስተምህሮች ነበሩ። የተሳሳቱ አመለካከቶች ነበሩ። ማጥራት ነበረበት። አስተውሉ። ኃይልን ሰጠው፣ እጅግ በጣም ጽኑ አደረገው ነው የሚለው። ፈወሰውና ኃይለኛ ጽኑ አደረገው። መፈወስ ሌላ ነው። እንደገና ደግሞ ከተፈወስም በኋላ ደግሞ አንትሙሰ ንበሩ ሀገረ ኢየሩሳሌም፣ ኃይልን እስከምትለብሱ ድረስ ማለት ነው። ኃይልን እስከምታገኙ በኢየሩሳሌም ቆዩ ብሎ ይሄንን የመጽሐፍ ቅዱስ ቃል በተግባር ፈጸመበት። መፈወስ አለ፣ ኃይልን መልበስ አለ። መፈወስ አለ፣ መገለጥ አለ። ከተፈወስን በኋላ እንደገና ወደ ኃጢአት የምንሄድበትም ሁኔታ ስላለ ማለት ነው። ፈወሰውና ኃይለኛ ጽኑ አደረገው። በእግዚአብሔርም ፈቃድ በቡርልስ ሀገር ኤጲስቆጶስ አድርጎ ሾመው። በሱ ዘመን ኑፋቄ ነበረ ይላል። ያ በአጋንንት ተቀስፎ የነበረ፣ ያ አጋንንት ሲጫወቱበት የነበረ፣ ስጋው ላይ ሲራወጡበት የነበረ፣ ቀንተውበት ማለት ነው። ለምን ይሄ ሰው ይፈወሳል? ለምን ይድናል? ብዙ ሰዎችን ነፃ ሊያወጣ ነው፣ ገና ጳጳስ ሊሆን ነው፣ ገና ብዙ ነገር ሊያደርግ ነው ብለው አጋንንት ቀድመው እድሉን ስላነበቡት ካሁኑ ሲቀስፉት እግዚአብሔር ደግሞ መጣና እጁን ጣልቃ አስገብቶ ወይም ስራውን ጣልቃ አስገብቶ ምሕረቱን አሳይቶ ኃይልን ሰጠው። ከዛ ኑፋቄን ለማባረር ደግሞ በቃ የመጀመሪያው ትልቁ ስራው ይሄ ነበረ። ኑፋቄ ምንድነው? ኑፋቄ ማለት ጥርጣሬ። በወቅቱ ችግር ያለባቸው ነበሩ። አሁን ባለፈው እንደ ሴት ደብተራ እንዳቀረብኩላችሁ በዚህ በኩል ማርያም ተገለጠችልኝ፣ በዛ በኩል እንደዚህ ሆነልኝ፣ እንዲህ አይነት ነገር ይታየኛል፣ ጦርነት እንዲህ ይሆናል ምናምን እያሉ የሚናገሩ ሰዎች አሉ። ጸጋን እውነተኛ ጸጋ አለ፣ ሐሰተኛ ጸጋ አለ። አሁን እውነተኛና ሐሰተኛ ለመለየት የሚያስችል ጸጋን የተሰጠው ይሄ ሰው እውነተኛንና ሐሰተኛን መለየት የሚያስችል ጸጋ ተሰጥቶታል። እንደ ማንኛውም ካህን ካህን አይደለም። እንደ ማንኛውም ጳጳስ ጳጳስ አይደለም። እንደ ማንኛውም አገልጋይ አገልጋይ አይደለም። የተለየ ነው ይሄ አባት። ይህንን ማየት የሚችልበት አቅም አለው። በኋላ ስንመጣ ማለት ነው። ዝም ብሎ ሁሉም ሰባኪ፣ ሁሉም አገልጋይ፣ ሁሉም ካህን ይሄ ሐሰት ነው፣ ይሄ ትክክል ነው፣ ይሄ ትክክል አይደለም ብሎ መፈረጅና መወሰን አይችልም። እግዚአብሔር ከሞት ያስነሳው በኃይልና በጽኑ ያበረታው ይሄንን ነገር ለማባረር እንዲያመች ነው። ስለዚህ ብቃት ይጠይቃል ወይም ደግሞ መገለጥ ይጠይቃል። የኑፋቄን ትምህርት ለመለየት፣ ሐሰት ትምህርቶችን ለመለየት፣ የተለያዩ የተበላሹ የተሳሳቱትን ከእውነተኞቹ ጋር ለመለየት ትክክለኛ መምህር፣ ትክክለኛ ጳጳስ፣ ትክክለኛ የሆነ አባት፣ ጸጋው ያለው አባት ያስፈልጋል። ሁሉም እንደፈለገ የሚቀደድበት አይደለም ማለት ነው። ከዛ ይሄ አባት ይላል እርሱም እንክርዳዱን ከስንዴው መካከል ይነቅል ዘንድ ብዙ ድካም ደከመ። አያችሁ፣ ብዙ ደከመ። ከኃይለኛው ማነው ከላይኛው ግብፅ የሆነ አንድ ሰው ነበረ። እርሱም ነገርንም ይቀባጥር ነበር ይላል። አገላለጹ ደስ ሲል ነገርንም ይቀባጥር ነበረ። የመላእክትም አለቃ ሚካኤል ምስጢር ይገልጥልኛል በማለት እርሱ ብዙ ሰዎችን አሳታቸው። ይህንንም ባወቀ ጊዜ ይዘው ይገርፉት ዘንድ አዘዘ። ስህተቱንም አመነ፣ ከሀገርም አሳደዱት ይላል። አሁን ይሄ ጻድቅ አባት ይህንን ሰው ሚካኤል ይገለጥልኛል ብሎ ህዝቡን ሲያሳስት ተገኘ። ሚካኤል ተገልጦለት የሚናገረው ነገር ግን ኑፋቄ ነበረ፣ ወይም ደግሞ የተሳሳተ ትምህርት ነበር፣ ይቀባጠር ነበረ ነው የሚለው። እንግዲህ ቅዱስ ሚካኤል ከተገለጠ የሚያስቀባጥር አይደለም፣ ሀቅ ነው የሚያናገረው። ቅዱስ ሚካኤል ሲናገር በሰው ላይም ከተገለጠ ተአምራቶቹን፣ ፈውሶቹን እውነተኛ ነው የሚያደርጋቸው።
መልእክቶቹም እውነተኛ ነው የሚሆኑት። በዚህ ጻድቅ አባት አይን ሲታይ ግን መቀባጠር ነው፣ ቅብጥርጥር ይባላል። ከዛ ደግሞ እንደገና ሲነገረው አልሰማም ያለ ሰውም ነበረ። ሚካኤል ይገለጥልኛል፣ ብዙ ነገርንም ያሳየኛል እያለ ያጭበረብር ነበረ። ይህንን ባውቅ ጊዜ ጠርተውት እንዲገረፍ ነው የተደረገው። ከዛ ተገረፈ፣ ስህተቱንም አመነ ይላል። አንዳንድ ጊዜ እንደው እግዚአብሔር ገስጽ ተብሎ ብቻ አይደለም የሚቀሰፈው፣ ወይም ደግሞ ሲነገረው ሲነገረው አልሰማም ያለን ሰው ይዞ ገርፎ በማሳመንም ይቻላል ማለት ነው እንግዲህ። እሺ፣ እንደገና ደግሞ ሌላ ደግሞ ነቢዩ ዕንባቆም ይታየኛል፣ ብዙ ምስጢራትንም ይገልጥልኛል የሚል ሌላ ሰው ደግሞ ነበረ ይላል። ነቢዩ ዕንባቆም ይገልጥልኛል። ይሄ ዕንባቆም ገብታችሁ ትንቢተ ዕንባቆምን ብታነቡት ይገርማችኋል። ድሃ ተበደለ፣ ፍርድ ተጓደለ፣ እንደዚህ ሆነ፣ እንደዚህ ሆነ፣ ባለስልጣናት በመነሳታቸው፣ ጨካኝ ንጉስ ወይም ጨካኝ ሚኒስቴሮች በመነሳታቸው ምናምን ምናምን ወቅቱ ሁኔታው ነገስታቶች ዕንባቆም በነበረበት ዘመን በጣም ብዙ ፍርድ የተጓደለበት የሆነ ምንድን ነው የሚባለው ህዝቡ የተበደለበት ሰዓት ነበርና ይሄ ወቅትን ያማከለ ልክ ጦርነት ሲሆን ትንቢት የመናገር ወይም ደግሞ ወቅታዊ ነገሮች ሲነሱ ጠቅላይ ሚኒስቴሩን እንትኑን ሁሉንም ነገር የመገሰጽ አባዜ ያለባቸው ልክ ከእውነተኞቹ ጋር ለመመሳሰል የሚሞክሩ አሉ። እውነተኛ እኮ አለ እኮ ተናግረው ግን ሹልክ ብሎ ጸጥ ነው የሚሉት። ሲናገሩም ደግሞ የሚናገሩት ነገር ቁጭ ብሎ ሲፈጸም ይታያል። እንዲሁም ደግሞ እውነተኛም ሆነው አንደበታቸው ላይ እውነተኛ ነገር ኖሮ አነጋገር ባለማወቅ፣ አካሄድ ባለማወቅ መገለጣቸውን የሚያሰድቡ፣ የተገለጠላቸውን ነገር በሙሉ የሚያስነቅፉ ደግሞ አሉ። ትልቁ ነገር ይሄ ነው። አካሄድ ባለ መንፈስ ቅዱስን የሚያሰድቡ መልሰው ራሳቸው ላይ ያለው መንፈስ ቅዱስ እና ዕንባቆም ተገልጦልኛል የሚል ወቅቱን ዘመኑን ያማከለ ትምህርት ሊያስተምር የሚሞክር ማለት ነው። ሌላ ሰው ተነስቶ ነበረ። ብዙዎቹንም ተከታዮቹን አፈራ። እነርሱንም እሱንም አሳደደው፣ ትምህርቱንም አጠፋ፣ መጽሐፍቱንም ቀደደ፣ የሳቱትንም ወደ ቀናች ሃይማኖት መለሳቸው ይላል። የአምላካችን ስም የተመሰገነ ይሁን። እውነት ኑፋቄን ማጥፋት አለብን። ቅድስት ቤተክርስቲያን በብዙ ተሐድሶዎች፣ በብዙ የተሳሳቱ ትምህርቶች ተከባለች። በነገራችን ላይ እንደዚህ ብለን በምናስተምርበት ሰዓት ይህንኑ ጥቅስ ለእኛ መልሰው ሊመልሱብን የሚፈልጉ ሰዎች አሉ። ይህንኑ ጥቅስ እኛ የምናስተምረውን ትምህርት መልሰው ወደ እኛ ያመጡታልና ግን ለይታችሁ ስታዩት ይህንን ነገር ማወቅ የሚችለው የትኛው አባት ነው? አሁን እንግዲህ እንመጣበታለን። ይህንን ነገር ማወቅ የሚችለው እንዲህ የተሳሳቱ ነገሮችን ለይቶ ማወቅ የሚቻለው የተመረጡ አባቶች ሲገኙ፣ እውነት በጣም የተገለጠላቸው አባቶች ሲገኙ ነው። ዝም ብሎ እውቀት ያለው በሐዲሳቱ ላይ፣ በብሉያቱ ላይ፣ በስንክሳሩ ላይ፣ በአዋልድ መጽሐፍቶች ላይ ብቻ የተሾመ ሊቅ ስለሆነ ብቻ አይደለም፣ መገለጥ ያስፈልጋል። እንደዛማ ቢሆን ኖሮ በጣም ብዙ ነገሮችን እኮ ይታወቁ ነበር። በፊደል ብቻ ቢሆን ኖሮ በጣም በጣም ብዙ ነገሮች ማወቅ ይቻል ነበር፣ ግን አይደለም። ያንን ማወቅ ያስፈልጋል። ለምን እንዲህ ይላል፣ ወደ ቀናች ሃይማኖት መለሳቸውና ይህ አባት አባ ዮሐንስም መስዋዕትን ለማሳረግ በሚቀድስ ጊዜ ይላል። አሁን ወደ ራሱ ልንመጣ ነው። በሚቀድስ ጊዜ ፊቱ እሳት ይሆናል ይላል። አሁን አስቡት፣ ሌሎቹ ተገልጦልኛል ሲሉ ልክ እንዳልሆኑ ተናግሯል። አዎ የእግዚአብሔር መንፈስ ያለበት ሰው እውነተኛ ነገር ያውቃል። እንዲሁም ደግሞ ቅዱስ ዕንባቆም ተገልጦልኛል፣ እንደዚህ ይታየኛል፣ ሚካኤል እንደዚህ ይለኛል ብሎ የሚሉትን ትክክል እንዳልሆኑ ልባቸው ድንጋይ ሲሆንበት በአለንጋ ነው እንግዲህ ያሳመናቸው። እዚህ ጋር ስንመጣ ግን ፊቱ እሳት ይሆናል ይላል። አንድ ምልክት በሉ። ስጋውም ከእሳት ማንደጃ ውስጥም እንደወጣ ይሆናል። የዚህ አባት ማለት ነው። ፍም ይሆናል። ይህንን አስማት ነው ምትሃት ነው ብለው በወቅቱ ያሉ ሰዎች ማሰብ ይችሉ ነበረ። እውነተኛ የሆነ የእግዚአብሔር መንፈስ ግን ለሚመለከታቸው ያሳውቃል። እንባውንም እንደ ዝናብ ያዘንባል፣ የመላእክትም ሰራዊት በመሰዊያው ዙሪያ በግልጥ ያያቸዋል ይላል። አሁን አየኋቸው ብሎ ተናግሯል እሱ። እዛ ጋር ግን ሚካኤል ተገልጦልኛል ብሎ ያለውን ሰውዬ አልተገለጠልህም ውሸትህን ነው ብሎ በግምት አይደለም ያስገረፈው ወይም በግምት አይደለም ያባረረው። ይሄንን የመሰለ ቅድስና ስላለው ነው ያኛው ሐሰት መሆኑን ያወቀው። እዚህ ጋር ደግሞ እሱ ተአማኝነት ያገኘው በምንድን ነው ብላችሁ አስቡ። እሱ ራሱ ሰውነቱ ይሄ አባት ሰውነቱ ፍም ነው፣ ያቃጥላል። መላእክቶች በዙሪያው በመሰዊያው በታቦቱ ማለት ነው። እኛ ዛሬ መሰዊያ የሚባለው በግብጾች ስጋና ደሙ የሚሰዋቡበት መጠረጴዛ ማለት ነው። እኛ ጋር ደግሞ ታቦት ነው ስጋና ደሙ የሚዘጋጅበት እና በታቦቱ ዙሪያ መላእክቶች ረበው ያያቸው ነበረ፣ እንባውንም ያዘንብ ነበረ ሲል እንግዲህ የቅድስናና የብቃት ምልክት ነው። ሌሎች አባቶች ይህን አላዩትም። ይህንን ነገር አይተውትም እንኳን ከሆነ እንደዛኛው እሱ እንዳባረራቸው አድርገው አይደለም የሚያስቡት፣ ቅድስናውን ይለዩታል። ስለዚህ መገለጦች በሙሉ የሚነቀፉ አይደሉም። ተአምራቶች ወይም ፈውሶች በሙሉ የሚነቀፉ አይደሉም። ግን አንዱን ከአንዱ መለየት ያስፈልጋል። ሁለት ነገር አለ። እኔ መላእክቶች ተገለጡልኝ፣ ሰውነቴ እንደ እሳት ፍም ሆነ ብሎ ነግሯቸውም ከሆነ የት አለኛ አላየነውም ፍሙን ሊሉት ይችላሉ። ግን ወይ ጉድ ብለው ጽፈውለትም ሊሆን ይችላል አምነውት፣ ወይ ጳጳስ ስለሆነ። በአንድ በኩልም ስታዩት ደግሞ ፍም መሆኑንም አይተውት ሊሆን ይችላል። አይተውት ግን ምትሃት ነው አላሉም። መላእክቶች ወርደው በዙሪያው በመሠዊያው ዙሪያ እንደሆኑ አይተዋል፣ ወይም ደግሞ አላዩም። ግን ቢያዩም ባያዩም ተጽፎልናል ማለት ነው። የሚያሳየው ምንድን ነው? እዛ ጋር መገለጥም አለ፣ ሐሰተኛ መገለጥ ነው፣ ውሸት ነው፣ ሰውየው ሲቀባጠር ነበር። እዚህ ጋር ደግሞ ሌላ መገለጥ አለ፣ እውነተኛ መገለጥ። ስለዚህ ሁሉም ከሰባኪው መድረክ ላይ 40 ደቂቃ ሰብኮ ከመውረድ፣ ቅዳሴ ቀድሶ ወደ ቤት ከመለያየትና ካህናቶች እግዚአብሔር ይፍታ ከማለት ውጭ ያሉትን የሚሰሩትን ነገሮች በሙሉ ከመንቀፍ ይልቅ የትኛው ትክክለኛ የትኛው ደግሞ ሐሰተኛ የሚለው ነገር በቅድስና ሕይወት ውስጥ በሱባኤ መጠየቅ ያስፈልጋል ነው። ተግባባን አይደል ቤተሰቦች? አሁን ምንድነው እየተደረገ ያለው በቤተክርስቲያናችን ላይ? በጅምላ አንድ አይነት ማድረግ። ልጥቀስላችሁ፣ ለምሳሌ ልጥቀስላችሁ። እህተ ማርያም ማርያም ትገለጥልኛለች ትላለች። የኢትዮጵያ ዓለም ብርሃኖች ንጉሱ ቴዎድሮስ መጥቷል ምናምን እያሉ፣ እንዲያውም አንድ ጊዜ የሆነ ልብስ ለብሶ እዚህ ወደ ቂርቆስ አካባቢ በጣም ያጅቡታል አሉ። በቃ በጣም ብዙ ሰዎች። ማህበረ ሥላሴ ዘደቂቀ ኤልያስ ኤልያስ ወርዷል ይላሉ። እዚህ ጋር ስትመጡ ደግሞ አንዳንዶቹ ደግሞ በቴዎድሮስ ስም እንትን ይላሉ። እዚህ ጋር ስታዩ አሁን ደግሞ አጋንንትን የሚያስወጡ አባቶች አሉ። ለምሳሌ በፈረንሳይ ኢየሱስ አባ ተስፋ ሚካኤል አሉ፣ መላከ መንክራት መምህር ግርማ አሉ፣ አባ ዮሐንስ አሉ፣ ቀሲስ ሄኖክ አሉ። ሌሎችም እንደዚሁ የሚፈውሱ አባቶች ይኖራሉና እነዚህ ምንድናቸው? ከስብከት ውጪ፣ ከአገልግሎት፣ ከካህናት ሁልጊዜ ከሚያገለግሉት ከተለመደው አሰራር ውጪ ሌላ ትንሽ ወጣ ብላ ለየት ያለች ጸጋ የተሰጣቸው ናቸው ተብሎ ነው የሚታሰበው በምዕመኑ ደረጃ። አገልጋዮች በሙሉ እንዳለ እነዚህን አንድ ነው የሚያደርጓቸው። በአንድ ላይ ጥቅልል አድርጎ አያስፈልጉም ነው የሚሉት። ህዝቡ ግን ግማሹ እዚህ ነው፣ ግማሹ እዚህ ጋር፣ ግማሹ እዚህ ጋር፣ ግማሹ እዚህ ጋር ተከፋፍሏል ማለት ነው። አሁን ምን ነበር የሚሻለው? የበቁ ሱባኤ የገቡ መገለጥ ያላቸው አባቶች እውነተኛው ነገር እንዲናገሩ እድል መስጠት፣ ወይም ደግሞ ዝም ብሎ እውነተኛ፣ ለምሳሌ ሊቀ ትጉሃን ገብረ መስቀል ትንቢት ይናገራሉ አይደለም? ተፈጽሟል አልተፈጸመም፣ ቤተክርስቲያን እያንዳንዷን check ማድረግ አለባት። በምን ሰዓትስ ነው ትንቢት የሚናገሩት? መቼ ነው ይሄን ነገር የሚናገሩት? ሌሎችም ደግሞ የሚናገሩ አሉ። በቤተክርስቲያን ስም የሚናገሩ አሉ። ለምሳሌ መምህር ሰለሞን የሚባል አለ አይደል? ትንሽ ጸጉራቸው ገባ ያሉ አንድ የሚናገር ራሳቸው ዩቲዩብ ከፍተዋል። አሁን እንዲህ ይሆናል እንዲህ ይሆናል ይላሉ። ተፈጽሟል አልተፈጸመም ብሎ ማጣራት ነው። አቅሙ ካለ መምህራኖች በትክክል እውነተኞች ከሆናችሁ፣ ልክ አሁን ይሄ አባት ባለበት ዘመን ይላል። ይሄ አባት ባለበት ዘመን እዚህ ጋር ነው አይደል? ይሄ አባት ባለበት ዘመን ኑፋቄ በዝቶ ነበረ፣ ኑፋቄ በዝቶ ነበረ ይላል። እነዚህ ነገሮች እንግዲህ አዎ እዚህ ጋር ነው ኑፋቄ በዝቶ ነበረ። ይሄ እንግዲህ ትልቅ ስራ ነበረ። ኑፋቄውን ግን ማጣራት አለበት። ካጣራ በኋላ ግን እኔ ጋር ደግሞ መገለጥ መጥቷል ብሎ ሲናገር ይከብዳል አይደል? ለምሳሌ እንበልና ለምሳሌ አንድ ማንን አባት ላምጣ፣ መቼም የፈረደበት ምሳሌ ስናመጣ ለምን እሳቸውን ስም ጠቀስክ እንዳይባል፣ እንደው አንዳንድ ጊዜ ስም ስናነሳ እኮ ከባድ ነው። አባ ማን ነው? አባ ገብረ ኪዳን ነው። አባ ገብረ ኪዳን የብሉያትና የሐዲሳት ሊቅ ናቸው። ሲያስተምሩ አንደበተ ርቱዕ ናቸው፣ ጎበዝ ናቸው። ስለሳቸው በቂ information ቢደርሰኝም ግን እሳቸው እንዳለ ነቀፉ እንበል። አሁን እንዳለ ይሄ እንዴ በመቁጠሪያ ሰው በመደብደብ አጋንንት ይወጣል ምናምን ምናምን ይላሉ። ብዙ ነገር አወሩ አይደለ? ግን በኋላ ደግሞ እሳቸው ጋር መገለጥ ቢመጣ ክርስቶስ ሂድና ሕዝቡን አድን ፈውስ ብሎ ቢላቸውና ቢያዛቸው አሁን አጋንንት ቢያንጫጩ አጋንንት ቢያስወጡ ውጣ እያሉ ቢወጡት ከዛ ደግሞ ሲያስወጡ መንፈስ እንግዲህ በደንብ አዳምጡኝ፣ ውጣ ብቻ ነው የሚባለው እንጂ ማነህ ምንድነህ ምናምን አይባልም አሉ እሳቸው። ከዛ ያስወጡት መንፈስ ተመልሶ ያው ሰውዬ ላይ ተመልሶ ቢመጣ አሁንም ቢጮህባቸው ምን ይላሉ? ይጮሃል፣ ተመልሶ ይመጣል፣ ይናገራል። ማርቆስ ወንጌል ላይ ይናገራል። ከእንግዲህም እንዳትመለስበት ብሎ የሚለው ተመልሶ እንደሚመጣ ማሳያ ነው። እንግዲህም እንዳትመጣበት ሲል ውጣ ካለው በኋላ መምጣት የሚችል መንፈስ አለ ማለት ነው። ማቴዎስ ወንጌል 12:44 ላይ አንድ መንፈስ ከወጣ በኋላ ይመለሳል ይላል።
የአባታችን የአቡነ ተክለ ሃይማኖት ገድል ላይም ይናገራል። አንድ መንፈስ እየወጣ ሰውየው ላይ ይመለስበት ነበረ። ተክልዬ በጣም በዚህ ጉዳይ ተቸገሩ ይላል። እና አባታችን አባ ገብረ ኪዳን ፈውሱ እንደው ቢሰጣቸው ደስ ይለኛል። ግን ተሰጥቷቸው እንዲህ ቢያስቸግራቸው ምን ያደርጉት ይሆን? ከዛ ምንድን ነው የሚያደርጉት? ይሄ መንፈስ አስቸገረኝ ማን ይሆን ብለው ነው የሚያስቡት አይደለም? መጠየቅ አለበት ማለት ነው፣ እንዲህ የሚመላለሰው መንፈስ ማን እንደሆነ። ለዚህ ነው መላከ መንክራት ወይም ሌሎችም አባቶች ማነህ ሲሉት እኔ ጠቋር ነኝ፣ ምንድነው ስራ፣ ምን አረካት ሲባል እንዲህ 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 አስመለኳት ሲል በይ ቤት ውስጥ ጨሌ ያለ አዎ፣ ይሄን አውጪና ጣይ፣ እንዲህ አርጊያታለሁ፣ እንዲህ አርጊያታለሁ፣ ይሄን ስላመለክሽ ነው የገባው፣ ከዚህ በዚህ ዓመት እንዲህ እንዲህ አርጎሽ ነበር አይደል? አዎ፣ በሂጂና ታረቂ አጣልቻታለሁ ብሏል። ስለዚህ ስለተናዘዘ እኮ ነው የተናገረው። ባይናዘዝ ኖሮ እርቅ አይመጣም። ባይናዘዝ ኖሮ ጨሌ አይጣልም። ባይናዘዝ ኖሮ ድጋሚ መንፈሱ ተመልሶ መጥቶ ሊያጠቃት እንደሚችል አትማርም ነበረ። ወጣ ውፍ በቃ ጮህ ውጣ ማነ ማነ ባይባል ዝም ብሎ ውጣ ሲባል አጋንንት ነኝ ብሎ ቢወጣና ያ መንፈስ ከወጣ በኋላ ሴትዮዋ ወደ ቤቷ ስትመጣ ወደ ነበረችበት ኃጢአቷ ብትገባስ? ምክንያቱም አይምሮ ልማድ ነው። Habitual action የሚባል ነገር አለ፣ የልማዳዊ ድርጊት። ምኑን ትማረው? ለወደፊቱ እንዴት አድርጋ ትቀጥል? እንዲህ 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 አድርጊያታለሁ፣ ይሄን ይሄን አሰርቻታለሁ፣ ይሄን ይሄን ነገር አድርጌዋለሁ ሲል ግን ድጋሚ ላለመስራት ትሞክራለች። ወይ መንፈሱ እንዲህ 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 አድርጌ ነበረ ብሏል፣ ድጋሚ ይሄን እንዳትሰሪ ለማለት ይመቻል። ለዚህ ነው ማናዘዝ ያስፈለገው። ይህንን ደግሞ ክርስቶስም አድርጎታል በማርቆስ ወንጌል ላይ ማነህ ሲለው ሌጊዮን ነኝ አለ። ክርስቶስ ያውቃል ሌጊዮን መሆኑን። በጣም ይገርማችኋል። ግን ሐዋርያት እንዲሰሙ ነበር። አብረውት training እያደረጉ እኮ ነው፣ እየሰለጠኑ ነው እኮ እነሱም። ማነህ ሲለው ሌጊዮን ነኝ፣ የብዙ ጭፍሮች አለቃ ነኝ አለ። ሌጊዮን መሆኑን የብዙ አጋንንት ጭፍሮች መሆኑን ያውቃል ክርስቶስ። ማነህ ማለት የማይጠበቅበትም ግን እንዲህ ብሎ አናዞም ጠይቆ ማስወጣት እንደሚቻል ማሳያም ጭምር ስለሆነ ነው። መቼም ይሄን አስተምረን ምዕመኑ ሰልጥኗል። ጥቅሱን ሁሉ ነገር ወስዳችሁ መርታት ትችላላችሁ፣ ግን አይሰሟችሁም። ጭፍኖች ናቸው። ወይ ለዩቲዩብ ነው የሚፈልጉት ለገንዘብ የሚያወሩት የሚለፈልፉት፣ ወይ ደግሞ ለተሰጠቻቸው መድረክ ብቻ ነው እንጂ ደፍረው መጥተው እዛ ጸበል ቦታ ላይ አንተ ልክ አይደለህም፣ አንተ ልክ ነህ፣ አንተ እንደዚህ ነው፣ ይሄ ነገር ልክ አይደለም፣ ይሄ ነገር አስተካክሉ የሚል የለም። ሁሉም አልጫ ነው። ሁሉም ፈሪ፣ ዝም ብሎ የሚወጠወጥ ነው። እና በአባቶች ላይ ጸጋ ሲመጣና ሲሰሙትና ሲናገሩት ይለያያል። እኚህ አባት አባ ዮሐንስ እሳቸው ላይ መገለጥ መጣ። ሌሎቹ ላይ ግን መገለጥ መጥቷል ሲባል ልክ አይደለህም ብለው አወገዙት። የእግዚአብሔር መንፈስ ስለሆነ ማለት ነው። ተገልጦላቸዋል። ህዝቡም አመነበት በዚህ ጉዳይ ላይ። ስለዚህ ሁሉም የሚወገዝ አይደለም ነው ትልቁ ጉዳይ። ሁሉም የሚወገዝ አይደለም። በአንተ ላይ ወይም በአንቺ ላይ አንተ መምህሩ ወይም አንተ ዲያቆን ወይም አባ እርሶ ይሄን ትምህርት የምታዳምጡ ካላችሁ ምናልባት እየሰማችሁ አይደለም፣ እኛን ስለምትንቁን አትሰሙትም። ግን እየሰማችሁ ከሆነ እናንተ ላይ ምናልባት ጸጋ ቢመጣ የፈውስ አገልግሎት ቢመጣ እንዴት እንደምታገለግሉ ዝም ብላችሁ አስቡት እስቲ። ዝም ብለው ውጣ ነው የምለው ካላችሁ ድካም ነው። ዝም ብሎ ውጣ፣ ዝም ብሎ ውጣ አይባልም። ኢየሱስ ክርስቶስ ዝም ብለህ ውጣ ያለው አንዱ መንፈስ ነው። ሌላ ቦታ ላይ ግን ማነህ ብሎ ደግሞ ጠይቋል። ለምንድን ነው ዝም ብለህ ውጣ ብሏል ብላችሁ ያኛውን ባላየ? እንደዚህ አይደረግም። ዝም ብለህ ውጣ ያለው ከራሱ የማዳን ስራ ጋር በተገናኘ ነው። እሱ ኢየሱስ ክርስቶስ የማዳን ስራውን እስከሚፈጽም ድረስ እንዳይናገርበት ጸጥ ብለህ የዳዊት ልጅ ሆይ ማረኝ፣ አንተ የእግዚአብሔር ልጅ ነህ ምናምን እያለ ሲመሰክር ዝም በል ብሎ አይሁዲዎች እንዳይሰሙ ፈሪሳውያን እንዳይሰሙ ጸጥ ብሎ ውጣ አለው። ስራውን ሳይጨርስ ሌላ ነገር እንዳይመጣ ነው። ዘውጉን አትሳቱት፣ ከላይ ያለውን ዘውግ ማለት ነው። እሺ ዝም ብለህ ውጣ የሚለው ለዘላለም የሚሰራ ነው ካላችሁ እዚህ ጋር ደግሞ ማነህ ብሎ ለምን ጠየቀው? ይሄ ስለ ዘላለም አይሰራም? አንድ መንፈስ ከሰው ከወጣ በኋላ ተመልሶ ይመጣል የሚለው ለዘላለም አይሰራም? ማርቆስ 9:28 26 ላይ ውጣ እልሃለሁ አንተ ዲዳና ደንቆሮ መንፈስ ካለው በኋላ ዲዳና ደንቆሮ መንፈስ ለምን አለው? ሰይጣን ውጣ ለምን አይለውም? ዲዳና ደንቆሮ መንፈስ ዛሬም አለ መባል አለበት። ምን ነው ዲዳና ደንቆሮ መንፈስ ማለት? ዝም ብሎ ልግም ብሎ የተቀመጠ መንፈስ ማለት ነው። ሰውን የሚያደነቁር፣ ሰውን ዲዳ የሚያደርግ፣ የማያናግር፣ ባህሪው መገለጥ አለበት። ስሙ መታወቅ አለበት። አይነ ጥላ ይሁን ጠቋር ይሁን መታወቅ አለበት። ለዚህ ነው ቡዳ ናውጣ፣ አይነ ጥላ ናውጣ ተብሎ የሚነገረው ዲዳና ደንቆሮ መንፈስ ውጣ ብሎ ክርስቶስ ስለተናገረ ነው። በተዘዋዋሪ መንገድ ዲዳና ደንቆሮ ማለት ቡዳና አይነ ጥላ ማለት ነው። በቃ ስም ተጠርቶም ይወጣል። አጋንንት ውጣ ተብሎ ይወጣል። እና እንዴት ነው ቃሉ ከመጽሐፍ ቅዱስ ወዴት እንሂድ? እና እዚህ ጋር አባ ዮሐንስ በጣም የሚገርማችሁ ነገር እኔ ይህንን ቦታ ሳነበው እንዴት እንደረካሁኝ፣ እንደው አይሰሙትም እንጂ በራሳቸው አስተሳሰብ ነው የሚተረጉሙት። እኔ እንግዲህ ፊት ለፊት የሚታይ ነው። ሚካኤል ተገለጠልኝ እያለ አባ ሚናስ ማን ነው አባ ነቢዩ ዕንባቆም ተገለጠልኝ ብሎ የሚመጣውን ሰው ያወገዘው አባት ራሱ ተገልጦለታል። ሲመጣ ግን ራሱ ጋር ምንድን ነው ያደረገው? መላእክቶች ተገልጠውለታል። እጁ ሰውነቱ እንደ ፍም ያበራ ነበረ ይላል። ግን ሐሰት ነው አልተባለም። እሺ፣ ህብስቱ በሚፈተት ጊዜ ሶስቱን የመፈተቻ ምስጋናዎች አንብቦ ጽዋውን ሲባርከው እንደ ፍም የጋለ ሆኖ ጽዋውን ያገኘዋል። ለምሳሌ እፍ ስትሉት ሻማ ማለት ነው። ሻማ ቀልጦ እፍ ስትሉት ያ ውሃ ፈሳሽ የነበረው ድርቅ ሲል ታዩታላችሁ አይደለም? ያንን በአይነ ህሊናችሁ ሳቡትና ልክ ጽዋውን እፍ ሲለው ጽዋው በራሱ ፍም ይሆናል ይላል። ፍም ታውቃላችሁ? የጋለ ብረት እኮ ማለት ነው። ግን የማያቃጥል በእጁ ይዞታል እኮ፣ መለኮታዊ ፍም ማለት ነው። ያ መለኮታዊ ፍም የፍቅር ፍም ነው። በጸጋ እንዲሁ መለኮታዊ ኃይሉን ይገልጥልናል። ዋናው መለኮታዊ ኃይሉ ግን ከተገለጠ ማንም አይተርፍም። እንደ ፍም ይሆናል ጽዋው ይላል። በመሰረቱ እፍ ማለት በራሱ አንድ ትልቅ ጸጋ ነው። ከዛ ደግሞ ከጋለ ልክ እንደ dragon ታውቃላችሁ፣ አንዳንድ ፊልሞች አይታችኋል። Dragon ኦች ካፋቸው ፍም እሳት ያወጡና የሆነ ነገርን ሲያቃጥሉት ይግላል አይደለ? እና ፊልም ላይ ሲሰሩት ሰውነቱ በራሱ እንትን ይላል፣ በውስጡ የተንቀለቀለ እሳት፣ እሳተ ገሞራ የሚመስል ነገር አለ። ያንን በአይነ ህሊናችሁ ሳሉት ይሄ ጻድቅ አባት ላይ ምን እንደሚታይ የሚታይ ነገር ነው ነው የሚለው። ይሄንን ግን ምትሃት ነው magic ነው አልተባለም፣ ተጽፎ ተገኝቶልናል። ከዚህም በኋላ በዘመኑ በቀን ከበሉ በኋላ በአንድ ቀን ሁለተኛ የሚቆርቡ ክፉ ሰዎችም ተነሱ ይላል። የሚቆርቡ ክፉ ሰዎች ተነሱ። የሚቆርቡ ናቸው ግን ክፉ ሰዎች ናቸው። በስመ አብ ወወልድ ወመንፈስ ቅዱስ። ይገርማል። የሚቆርቡ ክፉ ሰዎች አይታችኋል። አንዳንድ እናቶቻችን ወይም አንዳንድ አባቶች በቅዳሴ ቤተ መቅደስ ውስጥ ይገቡና ሁልጊዜ የሚያስቀድሱባት ቦታቸው ከተያዘችባቸው ግልብጥ ብጥ ነው የሚለው ፊታቸው አይደል? በጣም ያስፈራሉ አይደል? ይሄ የኔ ቦታ ነው ይጣላሉ። እንዲያው አንዳንድ ጊዜ ቄሶች መጥተው የኔ እህት አይ የእሳቸው ይምጡ ይምጡ እናታችን ብለው ሊቆርቡ መጥተው አስቀዳሽ ናቸው፣ ቆራቢዎች ናቸው። ግን በጣም ቁጣቸው ኃይለኛ ነው። በጣም ነው የሚናገሩት። እናቶች አባቶችም አሉ ልክ እንደዚሁ የሚናገሩ በጣም ኃይለኞች። ወደ ምዕመኑ ስትመጡ ደግሞ ልክ እንደዚሁ ቆራቢዎች፣ ክፉ ሰዎች ይላል ተነሱ። አስተማራቸውም ገሰጻቸውም ግን አልተመለሱም ይላል። አልተመለሱም። ዳግመኛም አወገዛቸው ባልተመለሱም ጊዜ ይላል። ሶስተኛ ጊዜ አስተማራቸው አልተመለሱም፣ ገሰጻቸው አልተመለሱም፣ አወገዛቸው አልተመለሱም። ስለ እነርሱም ጌታን ለመነ። ስለ እነርሱም ጌታን ለመነ። ምን ብሎ እንደለመነ ወይ ቅሰፋቸው ይሁን ወይ ደግሞ አስተምራቸው ልባቸው መልስ ይሁን አልተባለም። ለመነ ነው የሚለው። እሳትም ከሰማይ ወርዶ ይላል። አያችሁ ልመናው ምን አይነት እንደሆነ ሲናገር እሳትም ከሰማይ ወርዶ አለቃቸውን አቃጠለው ይላል። አለቃቸውን አቃጠለው። የቀሩትም ይህንን አይተው እጅግ ፈሩ፣ ጸንተውም ወደ ቀናች ሃይማኖት ተመለሱ ይላል። ስለ ቃሉ የአምላካችን ስም የተመሰገነ ይሁን። ቆራቢዎች ናቸው፣ ግን ደግሞ ኃይለኞች ናቸው። ከማን የተነሳ? ከአለቃቸው የተነሳ፣ ከአለቃቸው የተነሳ በጣም አደገኞች ናቸው። ከዛ አለቃቸውን አቃጠለው ይላል። እንዲሁ እስቲ ያስቡት፣ በጣም የሚገርም ነው። ከቁርባን ጋር በተገናኘ ምን አይነት አለቃ ይሆን? አለቃቸው ምን አይነት ይሆን? አለቃቸውንስ ከሰማይ እሳት ወርዳ ካቃጠለችው እግዚአብሔር ለአለቃቸው ነበረ ወይስ ለሕዝቡ ነበረ የሚራራው? አያችሁ አይደለም? በጣም ማስተዋል ያለብን እዚህ ጋር ነው። ብዙ ጊዜ ለማስተማርም ለመገሰጽም ምን ለማለትም ለማንኛውም ነገር ለመድረስም አንድ የሆነ የሚያስፈልግ ነገር አለ። ምንድን ነው? ያ ሰውዬ ምን አይነት ሰውዬ ነው? ወደ ቤተክርስቲያን ሲመጡም ቤተክርስቲያን ሳይመጡ በማህበራቸው ላይም ሆነውም በቤተክርስቲያን ውስጥ ተሰብስበውም ሆነው ሳሉ የአንድን ሰው ቃል ብቻ የሚሰሙ ሰዎች አሉ። አንድን ሰው ብቻ የሚሰሙ ለምሳሌ የማህበርተኞች የማህበርተኛቸውን የሙሴያቸውን ቃል ይሰማሉ። በጉባኤ ላይ የተሰበሰቡ ሰዎች የሰባኪውን ቃል ይሰማሉ። የንስሐ ልጆች የንስሐ አባታቸውን ቃል ይሰማሉ። አሁን ተነስተዋል ተብሎ የሚታሰቡትም በዙሪያችን ተመልከቱ፣ የየሰባኪዎቻቸውን ቃል ነው የሚሰሙት። ግን ሰባኪዎቻቸው ዓላማቸው ምንድን ነው? ድርጊቶቻቸው ምንድን ነው? የትስ ነው ያሉት የሚለው ነገር check ማድረግ ያስፈልጋል። ምን ቦታ ላይ ነው ያሉት?
ሲመከሩ የማይሰሙ፣ ሲገሰጹ የማይሰሙ፣ ትምህርት ሲሰጣቸው የማይሰሙ፣ እንዲሁም ደግሞ ምንድነው የሚለው እዚህ ጋር ውግዘት የማይሰሙ ማለት ነው። ውግዘትም የማይሰሙ ከሆኑ አለቃቸው ይመታል ይላል። ዋናቸው ይመታል። ስለዚህ በጣም ጥንቃቄ ማድረግ አለባቸው ማለት ነው። አለቃቸው ሲመታ ፈርተው እጅግ ማነው አይተው እጅግ ፈሩ፣ ተጸጽተውም ወደ ቀናች ሃይማኖት ተመለሱ። ወደ ቀናች ሃይማኖት የተመለሱት መጀመሪያም የሆነ ነገር አይተው ነው የሄዱት፣ ቀጥሎም ደግሞ የሚመለሱት በሆነ ነገር ነው ማለት ነው። ስለዚህ የሆነ ነገር እስኪመጣ መጠበቅ አለባቸው ማለት ነው እንደዚህ አይነት ሰዎች። ያ ግን ከመሆኑ በፊት መጀመሪያ ልብን ለትምህርት መክፈት፣ ምን አይነት ትምህርት ነው በቤተ ክርስቲያን ላይ እየተሰጠ ያለው? ምን አይነት አስተምህሮ ነው ያለው? አንደኛው አባት ከአንደኛው አባት፣ አንደኛው መምህር ከአንደኛው መምህር በምን ይለያል? አስተምህሮ ምን አይነት ነው የሚለው ነገር check አድርጎ መለየት ያስፈልጋል። ፍሬው መታየት አለበት። እያንዳንዱ ድርጊቱ መታወቅ አለበት። ምን አይነት ፍሬ አፈራ? ምን አይነት ሰዎች ናቸው ያሉት? ይሄ ሰው ከበስተጀርባ ምን አይነት ሰው ነው? መድረክ ላይ ቆሞ ሲያወግዝ፣ መድረክ ላይ ቆሞ ሲናገር ምን አይነት ህይወት አለው ከበስተጀርባው? ተናጋሪው ሰውዬ ማለት ነው። የሚናገረው ሰውዬ አውጋዡም ተወጋዡም ህይወታቸው ምንድን ነው የሚለው ነገር መታወቅ አለበት እንጂ ከላይ የሚታየው ነገር ብቻ በ guess ወይም በግምት መሆን የለበትም ነው ትልቁ ነገርና አባ ዮሐንስ እነዚህን ሰዎች የመለሳቸው በገባቸው መጠን ነው። በገባቸው መጠን ነው። ጸለየ ይላል። ከዛ በኋላ መቅሰፍት ወርዳ አለቃቸውን መታች ነው የሚለው። አለቃቸውን መታች። እሺ፣ ግን ራሱ አባ ዮሐንስ ደግሞ ምንድን ነበረ? መጀመሪያ በመቅሰፍት የተመታ ነበረ። በማን? በአጋንንት መቅሰፍት የተመታ ነበርና የመቅሰፍትን ኃይልም ያውቃል። ስለዚህ አጋንንትን በመቅሰፍት ይመታል። በምን? በደዌ መቅሰፍት ይመታል። ማን አድኖታል? ክርስቶስ አድኖታል። ወደዚህ ስንመጣ ደግሞ እንደገና እሱ ራሱ ወደ እግዚአብሔር ጸልዮ እሱ በመቅሰፍት የሚማታ ሆኗል። ስለዚህ ኃይልና ብቃት ወይም ጸጋ ሊኖር ይገባል። አንድን ነገር ለማውገዝም ለመገሰጽም ኃይል ኖሮን ነው መሆን ያለበት እንጂ ሰባኪው መምህሩ በቤቱ ምን አይነት ሰው ነው? ይህን ትምህርት የሚያወግዙት ሰውዬ መድረክ ላይ ከመውጣታቸው በፊት ወይም ደግሞ ይህን ትምህርት ሲያስተምሩ በግል ሕይወታቸው ምን አይነት አባት ናቸው፣ ምን አይነት ሰውዬ ነው ይህንን ነገር ሲናገሩ የሚለው ነገር መታወቅ አለበት። ዝም ብሎ እንዲሁ በመነዳት መሆን የለበትም። ደግሞ ለመገሰጽም ህዝቡ ለመመለስም ከተአምራት ከጸጋ ጋር አብሮ መሆን ማለት ለምን በምልክት የሚያምኑ ሰዎችን በምልክት መመለስ፣ በትምህርት የሚያምኑ ሰዎችን በትምህርት መመለስ፣ በትምህርትም በምልክትም የሚያምኑ ሰዎችን ደግሞ በትምህርትም በምልክትም መመለስ ያስፈልጋል ማለት ነው። እንደየ ህዝቡ የልብ ትርታና እንደየ ህዝቡ የወደቀበት መጠን ህዝቡን ወደ መስመር ለማምጣት መሞከር የግድ ዋጋ መከፈል አለበት ነው። ይህ አባት ብዙ ታግሏል። ኑፋቄ መጣበት። ከዛ ሐሰተኛ ሰው መጣ። ሚካኤል ተገለጠልኝ የሚል፣ ዕንባቆም ተገለጠልኝ ይላል። እንደገና ደግሞ ቆራቢዎች ምናምን ሰዎች መጡ። ሰውነቱ ወደ እሳት ወደ ፍምነት ይቀየራል እያለ መጣና ዋናቸውን መታውና ይላል። አስቡት፣ አሁን አቅም ያለው ሰው ካለ እነዚህን ሰዎች ለመመለስ፣ የጠፉ የተባሉትን ሰዎች ለመመለስ የግድ አንድ የሆነ ጸጋ ሊኖር ይገባል ማለት ነው። የማስተማር ጸጋ ካለ እውነት የማስተማር ጸጋው መመለስ አለበት። ልክ እንደ መገሰጽ፣ እንደ የመቅሰፍት ከሰማይ እንደማውረድ እኮ ትምህርት ብቻውን እኮ ይገስጻል። ታውቃላችሁ ይሄን አንድ መምህር ሲያስተምር አዎ ይሄ ነገር እኮ ትክክል ነው ብሎ ልብ ውስጥ ገብቶ የሚሰራ መንፈስ አለ። የእግዚአብሔር መንፈስ መላእክቶች ማለት ነው። ልክ እንደ እግዚአብሔር እንደራሴ ሆነው ለምሳሌ የተታለሉ ሰዎች እንበልና በአባ ዮሐንስ፣ በመላከ መንክራት፣ በሌሎችም አባቶች ተሸውደዋል፣ ተታለዋል ተባለ። እንደገና ደግሞ ወንጌል የሚያስተምሩ አባቶች አሉ ተባለ። የትኞቹ? እነዚህን አባቶች የሚቃወሙ ስህተት ነው ብሎ የሚናገሩ የእግዚአብሔር መንፈስ ከሆነ እነሱ ላይ ሆኖ የሚያስተምረውና ስህተት ከሆነ እየተደረገ ያለው ያ ትምህርቱ ላይ ያለው የእግዚአብሔር መንፈስ የአባ ገብረ ኪዳንም ይሁን የሌሎችም የእንትና የእንትና እንግዲህ አጋጣሚ ስም ስጠቅስ እንዳትቀር እንዳላችሁ የብዙ መምህራንን የሚቃወሙና የሚነቅፉ መምህራን ስብከቶቻቸው እነዚህን ህዝቦች በሙሉ መመለስ አለበት ወይም ነበረበት ማለት ነው። ስለዚህ የእግዚአብሔር መንፈስ አሁንም አብሮን ያለው ከሁላችንም ጋር ግን መለየት መቻል አለብን። ይህ አባት በጸጋ መንፈስ ቅዱስ ውስጥ ሆኖ ከአፉ ፍም ይወጣል፣ መንፈስ ቅዱስ ከሱ ስላለ ጽዋውን ፍም እስከ ማድረግ ድረስ የሚደርስ አባት ነው። መላእክትን በዓይኑ እስከ ማየት የደረሰ አባት ነው። ለዚህ ነው ይሄ አባት ትክክለኛው መገለጥ ያሳየው ማለት ነው። ዝም ብሎ ይሄን ጥቅስ መጥቀስ አያስፈልግም። ምክንያቱም ከመገለጥ ጋር አብሮ ቅድስናና ጸጋ ያስፈልጋል ነው። ከዚህም በኋላ ከኃላፊው ዓለም እግዚአብሔር ሊያሳርፈው በወደደ ጊዜ ቅዱሳን አባ እንጦንስና አባ መቃርስ ወደ እርሱ ላካቸው ክርስቶስ ማለት ነው። እነዚህም እነርሱም እረፍቱ እንደደረሰ አስረዱት። ሕዝቡንም ሰብስቦ ሕግና ስርዓትን እንዲጠብቁ እርስ በርሳቸውም ይፋቀሩ ዘንድ በቀናች ሃይማኖት እንዲጸኑ አዘዛቸው። ከዚህም በኋላ በመኝታው ላይ ጋደም ብሎ ነፍሱን በእግዚአብሔር እጅ ሰጠ። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱ ከኛ ጋር ትኑር ለዘላለሙ አሜን ይላል። የአምላካችን ስም የተመሰገነ ይሁን። ቤተሰቦቼ እንግዲህ በእያንዳንዱ ታሪክ ውስጥ እንድታውቁት እማብራራላችሁ ለምንድን ነው? ቃላትን ከዘመኑ ጋር እያነጻጸርን መዋጀት የሚገባንን እየዋጀን፣ መለየትና ማስወገድ የሚገባንን ነገር እያስወገድን፣ የኛ እንዲሆን ማድረግ የሚገባንን የኛ እንዲሆን ማድረግ ያለብንን ነገር በመንፈስ ቅዱስ ኃይል በጾም፣ በጸሎት፣ በስግደት በመጠየቅ ቤተክርስቲያንን ልናገለግላት ይገባል። እጅግ አስቸጋሪ ፈተና የሆነባትን ነገር በሙሉ በመወያየት ተሰባስቦ በመነጋገር፣ ለምን እንደ ጻድቁ እንደ ዮሐንስ እንደ አባ ዮሐንስ የመሰለ አባት ጳጳስም ይሁን አባት ስለጠፋ እኮ ነው የምንነቋቆረው። እንደዚያ ያለ አባት ካለ ጥሩ እሰየው፣ ደስ ይለናል። ፍህም በሆነ ማንነቱ ይለይልን ቅዱሳንን፣ የትኞቹ ሐሰተኞች የትኞቹ። እኛ ግን ኃጢአተኛና ገና የራሳችንን ኃጢአት እንኳን ያላስወገድን፣ የቤታችንን ችግር የትዳራችንን ችግር እንኳን ገና ያላስወገድን ነን። በመምህርም ደረጃ እንኳን ያሉት፣ እኔ እንኳን ተራ ነኝ፣ ግን በመምህርነት ደረጃ ያሉት ወይም ሊቅ በሚባል ደረጃ ያሉት እንኳን ገና ያልጨረሱት በጣም ብዙ የግል ድካም አለባቸው። የግል ድካም እንኳን እንደዚህ መለየት ሊቻል ቀርቶ ያላስወገዱት ማለት ነው። በግል የማውቃቸው አባቶች ማለት ነው። በቅርበት በማውቀው ነገር ነው የምነግራችሁ። እንግዲህ በስም በዝና የምታውቋቸው አባቶች የቤታቸውን ጣጣና ችግር ወይም ደግሞ በላያቸው ላይ ያለውን ችግር በዙሪያቸው ያለውን ችግር እንኳን ገና ያላስወገዱ አባቶች ናቸው። ስለዚህ ይህንን ነገር ለመቃወም መማማሩ ጥሩ ነው፣ መገሳሰጹ ጥሩ ነው። ግን ደግሞ ማውገዝ በእውነት በትክክል ማውገዝ የሚችል ስልጣን ጸጋ ያለው አባት እስከሌለ ድረስ ተሰባስቦ ቤተክርስቲያንን የጠቀማትና የጎዳትን ነገር ከነዚሁ አባቶች ጋር መወያየትን መለማመድ አለብን። ፈሪዎች አንሁን። በተለይ መምህራንና አባቶች ፈሪዎች አንሁን። ጥሯቸው እስቲ ችግር አለባቸው ብላችሁ የምታስቧቸው ሰዎች ጥሯቸውና መጨቃጨቅም እንኳን አንድ ነገር ነው። ይህ ልክ አይደለም ብሎ መነጋገር እንኳን አንድ ነገር ነው። ለምን የቤተ ክርስቲያን የህልውና ጉዳይ ነው። ሁሌ እናገራለሁ። ግድ የላችሁም፣ ጥሯቸው። እነሱ እምቢ አይሉም። ጥሯቸውና ከዛ በኋላ እውነቱን ለዩ፣ እውነቱን እወቁ። አንድ ቀን እንኳን ጠርታቸው እንኳን አናግራቸው አታውቅም እኮ እነዚህን አባቶች ወይም ደግሞ ችግር አለባቸው የሚባሉትን ሰዎችም ጭምር። እኔ እንኳን ችግር አለባቸው ብዬ የማስባቸውን ሰዎች ቤተክርስቲያን ጠርታቸው አታውቅም። ታዲያ ምኑ ላይ ነው አቅሙ? ይህንን በርትቶ እንኳን አንድ ጉባኤ የሚያዘጋጅ ሰው ይጠፋል። እኔስ እሺ መጀመሪያውኑ አትፈልጉንም። አንድ ሰው ለቤተ ክርስቲያን ተቆርቋሪ ነኝ የሚል የበላይ አካል ሆኖ እንኳን ይህንን ጉዳይ እስከ ማስፈጸም የሚችል ሰው እንኳን እውነት የለም። ለምን? ሁሉም የተዋረሳትን ያውቃታል። ሁሉም የቃማትን ያውቃታል። የጠጣትን ፉት ያላትን ያውቃታል። የቀበራትን ያውቃታል። ሁሏም ያደረጋትን ያውቃታል። ይህን ነው የምንናገረውና ለዛሬ ይበቃናል ይመስለኛል። እንደ ዛሬው ረጅም የነፍስ ማዕድ ያቀረብኩላችሁ የለም። ጠንከር ያለ ነው። በጣም ብዙ ነገሮችን ሀሳቦችን አንስቻለሁ። ግን እንደ መግቢያ ነው። እሺ እንድትወያዩበት እንድትነጋገሩበት እንጂ ድምድም ያለ ነገር አይደለም። እንደ ቢያንስ በሌላ አይነት አመለካከት ውስጥ ያላችሁ ሰዎች እየሰማችሁኝም ከሆነ የእንትን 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 ማህበር የምትባሉ ያው ታውቁታላችሁ ምን ማለት እንደሆነ። ስትሰሙኝ እኔ እንደ መግቢያ ቁጠሩት እንጂ እንደ ድምዳሜ አትቁጠሩት። ለምን ብዙ ነገር ልል እየቻልኩኝ ነው። ሃይማኖቴን ቤተክርስቲያኔን ላለማስነቀፍ ላለመጠልሸት ስል ነው ይሄንን ነገር ዝም ብዬ ልፍ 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 እያልኩ ማውራው እንጂ እንግባ ካልን በእውነት በጣም ከባድ ነገር አለ። ብዙ መበዝበዝ መበርበር ያለበት እናንተ በሚዲያ በዩቲዩብ ከምትናገሯቸው ሰዎች የበለጠ በስም በፎቶ በማዕረግ በቦታ በወንበር በስልጣን እያንዳንዷን ነገር መዘርዘር ይቻል ነበር። ግን ምን ያደርጋል አልተፈቀደልንም። እኔም ሕሊና አይፈቅድልኝም። አባቶቼን እፈልጋቸዋለሁ፣ እወዳቸዋለሁ። ሲሆን መስቀላቸውን መሳለም እፈልጋለሁ። ይሰሙኛል፣ ይገባቸዋል። ድንገት አንድ ቀን ይሄን ከሰሙት ማለት ነው ይሄ ልጅ ምንድን ነው የሚያወራው ሊሉ ይችላሉ። እውነት ነው ደግሞ የሚሉ አሉ። ጭራሽ ያልተዋረሱ አባቶች ግን ያልገባቸው የለም እንዲህ ነገር የሚሉ አባቶች የዋሃን ማለት ነው። ግን እኛን ብዙ እንትን የማይሉ አሉ አይደለ? በስማ በለው ብቻ የሚጠሉን ምንድን ነው የሚያወራው ልጅ አሁን አለ ይላሉ። እንደዚህ አንዳንዶቹ ነው የተዋረሱ ደግሞ ይሄ ልጅ ቆይ ይላሉ። ለመላክ የሚያስብም እኮ አለ። ግን ምን ይፈራሉ? ዠለጥ ዠለጥ አድርገን ይኸው ቤተክርስቲያናችን የሰጠችን ትውፊት መስቀሉ፣ ሁሉ ነገሩ፣ ቅባ ቅዱሱ፣ እያንዳንዱ ነገር አለ። ስዕሉ በዚች በአብ በመጀመሪያ እጃችንን እንታጠባለን። ከዛ በኋላ የተባረከውን ዘይት እጃችንን እንቀባለን። ከዛ በኋላ ይህን እንይዛለን። በአብ በወልድ በመንፈስ ቅዱስ ስም ይህ መቁጠሪያ ቅዱሳን አባቶቼ የጸለዩት ጸሎት ኃይል ይደርበት። የቅዱሳን መላእክት፣ የቅዱሳን አባቶቻችን፣ የጻድቃን ነቢያት፣ ሐዋርያት መንፈስ ይደርበት። የጌታዬ የኢየሱስ ክርስቶስ ስም ይክበርበት። ስጋዬን እጎስምበታለሁ፣ አጋንንት እቀጠቅጥበታለሁ ብዬ እመተዋለሁ። ባህል እንደዚህ ጧ አይደለም። ያ ስጋ ዝም ብሎ እንትን ነው። ከቻይና ኪንዶም አይተላለፍም፣ ማነው አይተናነስም። ያው በቃ እንደዚህ ነው። ስጋን ለማቁሰል ሳይሆን ለመጎሰም። የምን ኃይል ነው የሚመታው? የስሙ ኃይል ነው። የጠራችሁት ስም ኃይል እንጂ እንደዚህ ቋ አድርጋችሁ በመምታት ወይም ጀርባን በመላጥ አይደለም። የስሙ ኃይል ነው የሚመታው። ተቃጠል፣ ታስር። ልክ ቅድም እንዳልኳችሁ የመግነዙን ጨርቅ፣ የመነኮሳቱን ቆብ፣ የአባቶችን አጽም ወይም ደግሞ እምነቱን፣ ጸብሩን ሁሉ ነገር እንደማድረግ ማለት ነው። ይሄ ሁሉ ነገር ተፈቅዶልናል። በጸሎት መጽሐፍትስ እንደው ቅዳሴ ስርዓት ላይ አይታችኋል። ይኸው ለምሳሌ ቅዳሴ ታምረ ማርያም ከተነበበ በኋላ፣ ወንጌል ከተነበበ በኋላ ዲያቆኑ እያሳለመ እያሳለመ ይመጣል አይደለ? ከዛ ጀርባቸውን ሲሰጡ አባቶች እናቶች ምን ይላሉ? እንዴ ይሉ ያደርጋሉ አይደለ? ለምንድን ነው? በጀርባ በኩል ወንጌሉ እንዲገባ ነው። አንዳንዱ ጊዜ ራሳቸው እያደረጉት እኛን ሲነቅፉን ነውና መንፈስ እንዲያዝ እንዲታሰር ነው። ግን ይሄ ወረቀት ነው። ግን ደግሞ እዚህ ውስጥ ደግሞ ምን አለ? የቃሉ ኃይል አለ። ይሄ እንጨት ነው፣ ግን የቃሉ ኃይል አለ። በጣም እኮ ቀላል ነገር ነው ቤተሰቦቼ። ግርም ይለኛል አንዳንድ ቀን እንደ ሀሁ ትልልቆችን መምህራኑን ለማስረዳት ስሞክር አፍራለሁ ለራሴ። ይሄ ወረቀት ነው፣ ጨርቅ ነው፣ ወረቀት ነው፣ ከእንጨት ነው የተሰራው። የራሱ ወረቀቱ ተለዝቦ ነው የተሰራው። በድሮ ጊዜ ደግሞ ቆዳ ነው። የሆነ ጊዜ ላይ ሳር ስትግጥ የነበረች ፍየል ወይም በግ ቆዳ ነው የሚሆነው በብራናው ጊዜ ማለት ነው። ከዛ ያቺ በግ ሞተች፣ ታረደች ማለት ነው። ከዛ በኋላ ቆዳው ተለዝቦ ተፍቆ ምን ተብሎ ብራና ተጻፈበት። ማነው ፊደሉ ተጻፈበት፣ ብራና የሚል ስም ወጣለት። ስሙም ተቀይሮ ማለት ነው። ይሄ አሁን እንጨት ነበረ፣ መቁጠሪያ የተባለው የአገልግሎት ስሙ ነው ማለት ነው። ይሄ አሁን መጽሐፍ የተባለው መቼም ይሄ እንጨት ይሄ ወረቀት አይደለውም። ወረቀት ነው። አዎ ልክ ነው። እንጨት ነበረ። አዎ ድሮ ጥንተ ታሪኩ እንጨት ነበረ። ከእንጨት በፊት ደግሞ አፈር ነበረ። ግን እንደዚህ ሆኖ ደግሞ እዚህ መጣ። ቃሉ ሲጻፍበት ኃይሉ ያደረበት ቅዱስ ተባለ። ምኑ እቃው መጽሐፍ ተባለ። እቃው መጽሐፍ ቅዱስ መጽሐፍ የተባለው በቃሉ አማካኝነት ነው። ቃሉ ነው ይሄንን ዕቃ ቅዱስ ያደረገው። ሀ ሁ እያልን እንግዲህ እያስተማርን ያለ ነው። ይኸው ይሄ ደግሞ ቅዱስ የተባለው ደግሞ ወይም ደግሞ መቀጥቀጫ የተባለው ደግሞ ከዛ አንጻር ነው። ስጋዬን እጎስምበታለሁ። እንዴት ነው ስጋ የሚጎሰመው? ቅዱስ ጳውሎስ ስጋዬን እጎስማለሁ አለ። ምን ማለቱ ነው? ቤተሰቦቼ ምን ማለት ነው? ስጋ የሚጎሰመው እንዴት ነው? በስግደት እንዴ? እስቲ ስግደትን በራሱ ዝም ብላችሁ አስቡት እስቲ። እንደዚህ እንደዚህ በግንባር ማስነካት፣ ከዛ መነሳት። ሂደቱን process ኡን አይታችሁታል። ምናልባት ይሄ ባይሆን የሆነ ሀገር ላይ ስግደት ወደኋላ መገልበጥስ ቢሆን፣ ወደ ጎን መውደቅስ ቢሆን፣ እስራኤላውያን ደግሞ ንጥፍ ነው የሚሉት። አይታችኋል። ስግደት ማለት ምናልባት እንደሆነ ሀገር በቴስታ ድንጋይን መምታት ቢሆን ስሙ ስግደት ነው፣ አገልግሎት ነው። እንደዛ ነው። እና ስግደትን እንደዚህ ብሎ እንደዚህ ብሎ ጎንበስ ብሎ ተነስቶ ቀና ብሎ መነሳት፣ ጉልበትን ከመሬት ጋር ማስነካት፣ መስገድ ለእግዚአብሔር ክብር ማቅረብ ነው ተብሎ ሕግና ስርዓት እንደተሰራለት ሁሉ እያንዳንዱ አካሄድ የራሱ የሆነ አሰራር አለው። እምነታችን ግን ኃይል ይጨምርበታል ማለት ነው። ቅዱሳን አባቶቻችን በበረሃ ከመጽሐፍ ቅዱስ ጋር የማይገናኝ የሚመስል ግን የእምነታቸው ጥግ እና የፍቅራቸውን ጥግ ለማሳየት ብዙ ነገር እኮ አድርገዋል እኮ። ማለት አቅርቤላችኋለሁ፣ መቁጠሪያ ምናምን ብዬ ያቀረብኩላችሁ የለም ከዚህ በፊት በጣም ሰፊ ትምህርት አለ። የቅዱሳን አባቶችን ታሪክ አባ ዳንኤል ላይ እንዴት ያደርግ እንደነበረ፣ በቆባቸው እንዴት ያደርጉ እንደነበር፣ ጭንቅላታቸውን እየፈነከቱ እያደሙ ወፎቹን ይመግቡ ነበረ። ምን ማለት ነው ስታስቡት? እንዴት ነው እንደዛ የሚሆነው? አትልተውት ማለት ነው። ይሄን አትልተውት ወፎች ይመጣል ይበሉታል ይላል። ይህ እኮ ተጽፎ የተገኘ አባቶቻችን ታሪክ ነው እኮ ቤተሰቦች። ምናልባት መናፍቅ ይሄን ሲሰማው ላይቀበለው ደስ ላይለው ይችላል። እኔ ግን እቀበለዋለሁ፣ ደስ ይለኛል። የአባቶቼ ታሪክ ነው።
ይሄ ግን የመጽሐፍ ቅዱስ ሕግ ነው፣ ስርዓት ነው። አባ ቡላ ነው፣ አባ ማን ነው? አባ አቡነ ሀቢብ ይመስሉኛል፣ ስማቸው ለጊዜው ተዘንግቶኛል። ከኮረብታ ላይ የሆነ ከፍ ካለ ነገር ላይ እየተፈጠፈጡ ለክርስቶስ ነው ይህን ዋጋ የምቀበለው ይላሉ። እየወደቁ ራሳቸውን ለማጥፋት ተው ብሎ ክርስቶስ መጥቶ እስኪነግራቸው ድረስ ማለት ነው። ይሄ ስርዓት ነው፣ ሕግ ነው። ግን ይህ አባቶች ያሰቡት የሄዱበት መንገድ ነው። እና ለምሳሌ አባ ዮስጦስ ገላቸውን ታጥበው አያውቁም ነበር ይላል። ግን ክርስቲያን ንጽህናውን ይጠብቅ ይላል። ምን ማለት ነው? እንዲህ እያሉ ሲያወሩባቸው አገልጋዮች ይሄ ነው ይሄ ያ ነው ብላችሁ አታውሩ ብሎ ይናገራሉ። በልብ ውስጥ ያለውን ንጽህና ብቻ ጠብቁ ይላሉ ሲናገሩ አባ ዮስጦስ። ሰምታችሁ ከሆነ አይታችሁት አንብባችሁትም ከሆነ ሌሎችም አባቶች አሉ። በጣም በራሳቸው መስመር ሄደው እግዚአብሔር የተቀበላቸው ማለት ነው። በራሳቸው መስመር ማለት እግዚአብሔር በዚህ ጉዳይ ላይ አይጣላኝም ብለው ማለት ነው። ግን ቤተክርስቲያን አምና የተቀበለችው እግዚአብሔር እንዲህም ያደርጋል እንዲህም ያደርጋል አምነን ተቀብለናል፣ የቤተክርስቲያን ስርዓት ነው ብሎ ተቀብለውታል አባቶች። እና እንደው ሁሉን ነገር መጽሐፍ ቅዱስ አይልም መጽሐፍ ቅዱስ አይልም ከምንል አባቶች ገድላትስ አዋልድ መጽሐፍትስ ይላሉ ወይ ብላችሁ ኦርቶዶክሳውያን እባካችሁን እንስማማ። እንደዛ ከሆነ እናንተም መምህራን መናፍቃን ናችሁ ማለት ነው። እናንተም አዋልድ መጽሐፍትን አትቀበሉም፣ ኑፋቄ አለባችሁ ማለት ነው። እናንተም ችግር አለባችሁ ማለት ነው። እንደዛ በሚለው ያስኬዳል። ለምን በጣም ብዙ ነገር ማንሳት ይቻላል። እኔ ሳነብ እኮ መምህራኖቹ ይህን አያውቁትም እንዴ እላለሁ። እኔ አሁን የቅድስት ፍቅርተ ክርስቶስን ወለተ ጴጥሮስን ገድል ብታነቡት እኔ አሁን ወለተ ጴጥሮስ ሐሰተኛ ነች ገድሏ እንዲህ ይላል እያልኩ ባላግጥ ማለት ነው። በስመ አብ የሚያብጠለጥለኝ ሰው ብዛቱ ግን እጅግ ከሚገባው በላይ ለአይምሮ የሚከብዱ ግን በጣም ወሳኝ የሆኑ በእምነት ሊሆን የሚችል ይሆን እኔ ከማደርገው በላይ ታደርጋላችሁ ብሏላ። እምነት ካላችሁ ሁን በሉት ይሆናል ብሏል። በቃ እችላለሁ በሉት ይሆንላችኋል ብሏል። ሁን በሉት ይሆናል። በቃ ምንም የሚቀር ነገር የለም ቤተሰቦች፣ የማይሆን ነገር የለም። ለአይምሮ የሚከብዱ በጣም ብዙ ነገሮች ኖረው ግን በእምነት የተቀበልናቸው ነገሮች አሉ። እንዴ ምነው እነ እንትና እነ እንትና የሚባሉት ኮከብ ቆጠራ ላይ የሚያዘወትሩት ዩቲዩብ የከፈቱት እነ መጋቢ ሐዲስ የሚባሉ መምህራኖች በሙሉ ስለ ሰሎሞን magic carpet፣ ስለ አስማተኛው ምንጣፍ፣ ስለ ቀለበቱ፣ ስለ ንስርና አሞራን አዳቅሎ ስለማድረጉ እንደ ጥበብ ታይቶለት እንደ ትልቅ ጥቅም ታይቶለት ሲያወሩት እነሱ ደብተራ ያልተባሉ እነሱ ያልተነቀፉ እኛ ብቻ ስንዘለፍ አስመሳይ ስንባል ምን ማለት ነው? እነ ኦሪዮን ከዋክብት የቅድስና ከዋክብት ናቸው እየተባሉ ሰማይ ላይ ያለውን zodiac እንደ አንድ ጥበብ ሲቆጥሩት በመጽሐፍ ቅዱስ በመጽሐፈ ሄኖክና በተለያዩ አባቶቻችን ገድላት ውስጥ ሁሉ ኮከብ ቆጣሪ ሲወገዝ ማለት ነው። በታምረ ማርያም ላይም ጭምር ታምረ ማርያምን ባነብላችሁማ ጉድ ነው የምትሉት። በጣም ብዙ ነገር አለ ቤተሰቦቼ፣ ጉድ ነው የምትሉት ስላችሁ መልስ የሚሆኑ መምህራንንም ሆነ ነቃፊዎችን ማንኛዎቹን በሙሉ አፍ የሚያዘጋ እኛም ደግሞ የምንማማርበት ግን በቃ ጉንጭ አልፋ ይሆንብኛል፣ እንደው ዝም ብሎ መድከም ይሆንብኛል። ግን በስሜት እንድናገር የሚያደርገኝ ምንድን ነው? አንድ ማይክራፎን ይዘው አንድ መምህር አንድ ማይክሮፎን ይዞ እልፍ ሰዎችን ስለሚያሰናክል ነው እነሱ ላይ ትኩረት የማደርገው። በጣም ብዙ ሰዎች ተመሳሳይ ባህሪ የሚኖራቸው በአንዲት ማይክሮፎን ነው፣ ከአንድ አንደበት በምትወጣ። ያ ነው ትልቁ ችግር፣ ትልቁ ከባዱ ችግር ያ ነው። ደግሞ ይጠየቅበታል በነፍሱ። የሚገርማችሁ በጣም እኔ አሁን ይሄ ቅርብ ጊዜ ሊያገዘኝ መጣ ያልኳችሁ በጩቤ መቀመጫውን የተወጋው ሰባኪ ያገዘኝ ወንድማችን ምን አለኝ? በእርስ በርስ በምናወራበት ሰዓት በቴዎሎጂ የሚሆን በመምህራን ተገናኝተን ስናወራ በብዛት ስላንተ ስለ እንደዚህ ስለሚፈውሱት ምናምን ያወራሉ፣ እናወራለን። እና ፈሪዎች ናቸው፣ በድፍረት መጥተው መናገር የሚችሉ አይደሉም፣ አቅም የላቸውም፣ know-how ግንዛቤ የመናፍስት ስለማወቅ ግንዛቤውም የላቸውም። Even ገድላት ድርሳናትን ብቻ በማወቅ እኮ ማወቅ ይችሉ ነበረ። Even ጠቋር ማን እንደሆነ ባያውቁም፣ አይነ ጥላ ማን እንደሆነ ባያውቁም፣ ዝም ብሎ ገድላት ድርሳናት፣ ስንክሳሩን፣ አዋልድ መጽሐፍቶችን በማንበብ ብቻ አንድምታዎችን በማወቅ ብቻ ብዙ ነገር መረዳት ይችሉ ነበረ። ግን ተሐድሷዊ እንትን አለችባቸው፣ ብናኝ የሆነች አቧራ ነገር አለችባቸው። አብዛኛዎቹ ተሐድሷዊ ኑፋቄ እንኳን አትሉትም፣ የተሟላ ነገር የለም። እኔም የጎደለብኝ ነገር አለ፣ እነሱም ጋር የጎደለ ነገር አለ። እንሞላላ ነው ያልኩት። የጎደለባችሁ ነገር አለ፣ እኔም የጎደለብኝ ነገር አለ። የጎደለብኝ ነገር ሙሉልኝ፣ እንስማ።
አንድምታው ላይ ብዙ ነገሮች ላይ የተለያዩ ነገሮች ላይ መስማት ያለብን እንስማ። እናንተም ደግሞ የጎደላችሁ ነገር እንዳለ እወቁ እንጂ የግዴታ ተመርቆ ስለወጣ ቀሚስ ስለለበሰ ወይም ስለጠመጠመ ብቻ ስለ መናፍስት ያውቃል፣ ስለ እያንዳንዷ ነገር ስለ ብቃት ያውቃል ማለት አይደለም። የጎደለች ነገር አለችብህ። አለበለዚያ ይሄንም ነገር ውስጥ ይሄም ነገር ውስጥ ይሄም ነገር ውስጥ እኔ እገባለሁ ብለህ ካሰብክ፣ እኛ እንገባለን ብለህ ካሰብክ በዘመናችን ውስጥ እግዚአብሔር እንደሚሰራ ዘንግተሃል። እንደ አባ ዮሐንስ እንዳሁን እንዳነበብኩት እንደ አባ ዮሐንስ ተአምራት እንሰራለን ወይም ተገልጦልናል የሚሉትን ሰዎች አውግዞ ግን ራስ ላይ ደግሞ ምልክት ማሳየት ያስፈልጋል። ይቻላል። እውነተኛ የሆነው ምልክት ማሳየት ይቻላል። ትችላለህ። ትክክል አይደለም ካልክ ትክክለኛውን ማሳየት ነው ብዬ አስባለሁ። የነፍስ ማዕድ ክፍል 30 በዚህ ተጠናቋል። ረጅም ነው አይደለም? ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዘላለሙ አሜን።
እማ ፍቅር አንቺን ያየሁበት አይኔ እድለኛ፣ የአምላክ እናት አማልጅኝ ያልኩበት አፌ እድለኛ፣ እመቤቴ እባክሽ ነይ ስልሽ ነይ ነይልኛ። ማርያም ሆይ ከአንድዬ ልጅሽ ጋር በይ ነይልኛ። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን። ጥበብ ሆኖ ጥበብ የሚሰጠን ጌታ ኢየሱስ ነው። በመስቀል ስር እናቱን የሰጠን መድኃኔ ዓለም ነው። የአዲስ ኪዳን እናታችን ማርያም ዳግማዊት ሔዋን ባንቺ እኮ ነው ጌታችን በቃና የተለመነ። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን። እልፍ ስል ከመስመር ወጥቼ ባዝኜ ስታይ አንቻለሽኝ በእንተ ማርያም ብዬ በምድር በሰማይ አይተወኝም ጌታ ይታረቃል በቃል ኪዳንሽ። ማር ብለሽው ነፍሴን እየታደግሽ ታወርሽኛለሽ። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን። የሞት ዘመን ያለፈው ባንቺ ነው በልጅሽ መና፣ አዲስ ሆነ በዓመተ ምሕረት በእውነት ደመና። ለሚገባው ክብርን ስጡ ብሎ ጌታችን አዟል። የፍቅር እናት የጌታዬ እናት ክብር ይገባሻል። ሐረገ ወይን እመቤቴ ሐረገ ወይን፣ ሐረገ ወይን እማ ፍቅር ሐረገ ወይን፣ ሐረገ ወይን።